መስራት የሚለውን ስናስብ ከእረፍት በኋላ የሚመጣው እረፍት መንቀሳቀስ ወይም ስራ እዚህ ዮሐንስ ራእይ ምዕራፍ 1 ዮሐንስ የጌታን ድምፅ ሰማ። ቁጥር 11 ላይ የምታየውን በመጽሐፍ ጽፈህ ወደ አብያተ ክርስቲያናት ላክ አለኝ ይላል ቁጥር 11 ላይ። ከዛ የሚናገረኝን ድምፅ ለማየት ዞር አልኩ። የሚናገረው ጌታችን ኢየሱስ ክርስቶስ ነበር። እሱን ለማየት ዞር አልኩ። ዘወር ብዬ ደግሞ ስመለከት ያየሁት 7 የወርቅ መቅረዞች። ከዛ በመቅረዞቹ መካከል ደግሞ የሰው ልጅ የሚመስለውን አየሁ እና የጌታን ክብር የሚገልጹ ቃላቶች እናያለን። የጌታ ክብር አይኖቹ፣ እግሮቹ፣ የለበሰው ልብስ፣ ድምፁ እንዲህ ያለ የጌታን ታላቅነት ክብር የሚያሳዩ ነገሮች እናያለን። እኔ ትኩረት ማድረግ የፈለግኩት ግን መጀመሪያ ያየው ነገር ላይ ነው። 7 የወርቅ መቅረዞች መቅረዝ አየሁ። ስለዚህ መቅረዝ የሚለው ስንመለከት የአብያተ ክርስቲያናት መገለጫ እንደሆነ ቁጥር 20 ላይ እናያለን። በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ መቅረዞች ምስጢር ይሄ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ስለዚህ አብያተ ክርስቲያናት የሚገለጹበት መንገድ ነው። ይሄ ራእይ ቋንቋ በራእይ ይሄ ምሳሌያዊ ወይም symbolical በሆነ አቡቀለምሲሳዊ በሆነ መንገድ ሲገልጽ ቤተክርስቲያንን የክርስቶስን ቤተክርስቲያን መቅረዝ ናት ነው የሚለው እና መቅረዝ ያበራል። ስለዚህ ከብርሃን ጋር የተያያዘ ነው እና የግል ህይወታችንም በህብረትም ያለን በአንድነት እንደ ቤተክርስቲያንም ሲታሰብ እግዚአብሔር ፕሮግራሙ ብርሃንን ማብራት ከሚል ነገር ጋር የተያያዘ እንደሆነ ብርሃን ማብራት። ስለዚህ ማብራቶች ነን ነው የሚለው መጽሐፍ ቅዱስ። ማብራቶች ነን። የራሳችን ብርሃን የለንም ከራሳችን የምናመጣ፣ ግን ከጌታ ጋር ካለን ግንኙነት የተነሳ ግን እናበራለን። በማቴዎስ ወንጌል ምዕራፍ 5 ላይ በጣም የምናውቀው አንድ ቃል አለ። ማቴዎስ 5 ቁጥር 14 ጌታ ኢየሱስ ክርስቶስ እንዲህ ብሎ ያስተምራቸዋል። እናንተ የዓለም ብርሃን ናችሁ። ይሄንን ቃል ሁሉ መጽሐፍ ቅዱስ ያነበበ ሰው ሁሉ የሚያውቀው ቃል። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መጀመሪያ የተናገረውን እንመልከት። በተራራ ላይ ያለች ከተማ ልትሰወር አይቻላትም ማለት ምን ማለት ነው? በግልጥ ትታያለች። ተራራ ላይ ናት። እና በተራራ ላይ ከተማን ከሲሰራ ንጉስ በልዩ ልዩ ምክንያት ነው። አንዱ ለምሳሌ ዳዊት ጽዮንን የመረጠበት ምክንያት ከፍታ ላይ ስለሆነች ነው። እና ጽዮንን ግን ለመያዝ ትዝ ይላችሁ እንደሆነ ብዙ battle ነበር አይደል? ብዙ ውጊያ ነበር። በዚያ የነበሩት ሰዎች እንደውም አንድ ቦታ ላይ በንባባችን ትዝ ካላችሁ ምን ይላል? በጽዮን ውስጥ ያለ እውር ሰው እንኳን ጠላቶቹን ማሸነፍ ይችላል የሚመጣብንን። ምክንያቱም በምን ላይ ነው ያለነው? በከፍታ ላይ ነው ያለነው። ባልሳሳት ኢትዮጵያም geographically ከፍታ ላይ ነው ያለችው እና ይሄ ከፍታ ይመረጣል ከብዙ ነገር የተነሳ። ሌላው ግን በከፍታ ላይ ደግሞ ሲሰሩ አሁን ቤት ለምሳሌ በከፍታ ላይ ሲሰራ ምን እንዲሆን እንዲታይ ነው፣ ተንጣሎ በቃ እንዲታይ ነው። ስለዚህ እግዚአብሔር ሐሳቡ በዓለም ላይ ቅዱሳን ምን እንዲሆኑ ይፈልጋል? ከፍ ብለው እንዲታዩ ይፈልጋል። ለምን እንዲታዩ?
በቃ ይሄው ነው ሚስጥሩ። እግዚአብሔር እንድንታይ ይፈልጋል፣ እንድንታይ። ስለዚህ በተራራ ላይ ያለች ከተማ ልትሰወር አይቻላትም። አንድ ሁለተኛ ደግሞ ምን ይላል? መብራት አብርተው ከእንቅብ በታች ምን አያደርጉም? አያኖሩም። እንዴ ካበራ ነው እንሸፍነዋለን እንዴ? አንሸፍነውም። እንደውም ቤታችን ለምሳሌ መብራታችን በጣም ቦግ እንዳይልብን ሙሉ በሙሉ የማይሸፍን ግን የሆነ በመጠኑ ሽፋን የሚሰጥ ነገር እናደርጋለን መብራቱ ላይ። ግን በጣም ከፈለግነው ብርሃኑን እሱን እናነሳለን። መብራት ከበራ ከፍ ብሎ እንዲበራ ነው፣ እንዲያበራ ነው የሚፈለገው። ስለዚህ እግዚአብሔር ፕሮግራሙ እኛ እንድንታይ እንድናበራ ነው የእግዚአብሔር ፕሮግራም። እንዴት ነው? ምን ማለት ነው ይሄ? ማለት እንድናበራ እንዴት ነው የምናበራው ብለን መጠየቅ አለብን። በቃ ልክ simple የሆነ ይሄን ቃል ብዙ ጊዜ የምናውቀው ቢሆንም እኔ ራሴ ቁጭ ብዬ ታዲያ እንዴት ነው የምናበራው እያልኩ ሳስብ ነው። እዛው ክፍል ውስጥ አለ እንዴት እንደምናበራ። በጣም የተሰወረ ነገር አይደለም። እንዴት እንደምናበራ ሲናገር ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ስለዚህ የምናበራው በምንድን ነው ማለት ነው? በመልካም ስራችን። ስለዚህ መልካም ስራችን ነው የሚታየው። መልካም ስራችን እንዲሰወር አይገባም። መገለጥ ነው ያለበት መልካም ስራችን። በኋላ ሰዎች መልካም ስራችንን አይተው እኛም ቢያከብሩንስ ብለን እንፈራለን። እኛ ጥሩ ፍርሃት ነው። ግን እውነተኛ መልካም ስራ ከሆነ እንደ እግዚአብሔር ቃል የሆነ የሚያከብሩት እነሱ ማንን ነው? የሰማይ አባታችሁን ነው የሚያከብሩት። እነሱ ፉል አይደሉም፣ ያውቃሉ። ይሄ ከእናንተ የሚመጣ ነገር አይደለም። ከኛ እኛ የወጠወጥነው ወጥ ሲሆን ነው የሚታወቀው። አይ እኛ ነች ነው ይባላል። ግን ከእግዚአብሔር ግን ሲሆን ያውቁታል። ስናት ከኛ ከእርሱ ነው ይሄ መልካም ስራ፣ ይሄ መልካም ስራ። ስለዚህ አሁን ስለዚህ መልካም ስራ ማሰብ ፈለግኩኝ እኔ። ግን አሁንም በመቀጠል ይሄ ብርሃን የሚለውን ነገር ማሰብ ይጠይቃል። አሁን ኤፌሶን ምዕራፍ 5 ላይ ሄደን ስንመለከት አሁንም ምን ይለናል? ኤፌሶን 5 ቁጥር 1 እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ወይም የምትመስሉ ሁኑ። እግዚአብሔርን የሱን መልክ ግለጡ፣ የሱን መልክ የሱን ፈለግ የምትከተሉ ሁኑ ብሎ ከዛ more specific ሲያደርግልን እግዚአብሔር ልጁን እንዴት እንደላከ እንዴት እንደወደደን እና እንድንጠፋ አለመፈለጉን ስናስብ የእግዚአብሔርን ቸርነቱን ምሕረቱን እንድናስብ እና እኛም ለሌሎች እንደዚያው ቸር እንድንሆን መሐሪ እንድንሆን የሚጠሉንን እንድንወድ እንዲህ ያሳየናል። ግን ከዛ ግን more specific ግን ይሄ እግዚአብሔር ቃል ቅድም ወንድማችን እንዳለ ስጋ ሆነ እና በመካከላችን ተመላለሰ። ስለሱ ሲናገር ቁጥር 2 ላይ ክርስቶስ ደግሞ ምክንያቱም እግዚአብሔርን ያየው ማንም የለም ከእርሱ ዘንድ የመጣው አንድያ ልጁ ነው ለኛ የገለጸውና ክርስቶስ ደግሞ እንደወደዳችሁ እንዴት ነው የወደደን? ለእግዚአብሔር የመዓዛ ሽታ የሚሆንና መባን የሚሆንን መባንና መስዋዕትን አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ስለዚህ የክርስቶስ መንገድ አለ፣ የፍቅር መንገድ፣ የፍቅር መንገድ እና ይሄ በዚህ በፍቅር መንገድ የክርስቶስን መንገድ በመከተል በቃ ምን አይነት መንገድ ነው? ራስን አሳልፎ መስጠት ለማ ለሌሎች። ክርስቶስ ራሱን ለእናንተ አሳልፎ እንደሰጠ ለእግዚአብሔር መባንና መስዋዕት አድርጎ መልካም መዓዛ ያለው መባና መስዋዕት አድርጎ ራሱን አሳልፎ እንደሰጠ ማለት ስለኛ ነው። እናንተም በፍቅር ተመላለሱ ይላል። ስለዚህ መልካም ስራ ከምን ጋር ይያያዛል?
ራሳችንን ለሌሎች አሳልፈን የሚሰጥ ፍቅር እኛ ውስጥ ስለ ሌሎች ካለን መስጠት አይደለም። ክርስቶስ እንደዛ ነው እንዲያደረገው። ካለው ነው የሰጠን። እምን ራሱን ነው የሰጠን። ልዩነት አለው በጣም በጣም። እግዚአብሔር ካለው ይሰጠናል፣ ከብዙ ነገሩ ያካፍለናል፣ ይሰጠናል። ግን ክርስቶስ ግን የሰጠን ራሱን ነው። እዚህ ምድር ላይ ራሱን የሚሰጥ ሰው አለ? በዚህ ዓለም አስተሳሰብ፣ በዚህ ዓለም አኗኗር ራሱን ሰው ይሰጣል? ካለው የሚሰጥ ብዙ አለ። ብዙ philanthropist አሉ። ብዙ ሌሎች በቃ ለድሆች እርዳታ የሚሰጡ አሉ። ራሳቸውን የሚሰጡ ግን ካለም በጣም rare ነው። ሮሜ ምዕራፍ 5 ላይ እንደሚለው ስለ ጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል ብሏል። በጭንቅ ይገኝ ይሆናል። ለሌላው ሙሉ በሙሉ ያለውን በቃ ራሱን የሚሰጥ ግን ስለ ኃጢአተኛ የሚሞት ግን የለም። የክርስቶስ መንገድ የዚህ ዓለም ሰዎች ከሰጡ ራሳቸውን ለማን ነው የሚሰጡት? ለራሳቸው ሰዎች ይሰጣሉ አይደል? ለሚወዷቸው ሰዎች ምናልባት ራሳቸውን ይሰጣሉ። ወይ የሆነ motive አለ ብቻ ከበስተጀርባ። ብዙ ምርመራ ውስጥ ሳንገባ ጌታ ኢየሱስ እንዳለ የራሳቸውን ይወዳሉ አሕዛብም ብሏል። ግን ጠላቶችን የሚያሳድዱን መልካም ልናደርግላቸው ስንሻ እነሱ ያንን ምላሽ የሚሰጡን ግን በተቃራኒ የሚሰጡን ምላሽ ግን አሉታዊ የሆነ ምላሽ የሚሰጡንን ለነሱ ራስን መስጠት ያለበት ቦታ ምን ሆነ ማለት ነው? ብርሃን በራ። ይሄ ነው የሚፈለገው። እግዚአብሔር ይሄን እና ሰዎች ይሄን ሲያዩ ይሄ እግዚአብሔር ነው ይላል። ይሄ እግዚአብሔር ስራ ነው ይላል። ስለዚህ አሁን እዚህ ክፍል ቀጥሎ ከቁጥር 3 ጀምሮ እዛ ኤፌሶን 5 ላይ እናንተ በግላችሁ አንብቡት፣ እንዴት መኖር እንደሚገባቸው ይናገርና ወደ ቁጥር 8 ላይ ስንደርስ ከቀድሞ ጨለማ ነበራችሁና ይላል። ቀድሞ ጨለማ በጨለማ ነበራችሁ አይደለም የሚለው፣ በተለያየ ትርጉም መመርመር ትችላላችሁ። ቀድሞ ምንድናችሁ? ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። ግን በጌታ ከመሆናችን የተነሳ ከጌታ ጋራ ካለን ህብረት የተነሳ እናበራለን። በጌታ ብርሃን ናችሁ። ስለዚህ የብርሃኑ ፍሬ ደግሞ ይላል በበጎነት በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ምንድነው ደስ የሚሰኘው? ጌታ ምን ይፈልገው ብለን ግን ዋናው ግን ፕሮግራሙ ሊገባን ይገባል። ቅድም ወንድም ታምራት እንዳለ ኳስ team ውስጥ ገብቶ ህፃን ልጅ በፈለገው መንገድ ሳይሆን የሚሄደው ኮቹ በሚነግረው መንገድ እንደሚሄደው እኛም በፈለግነው መንገድ ሳይሆን የምንሄደው በአስተማሪያችን በጌታችን በኢየሱስ ክርስቶስ መንገድ ነው የምንሄደው። እና በዛ ውስጥ ስንሄድ የራስን እየተው፣ ምክንያቱም ከሱ ነው የምንማረው፣ የራሳችን እየተውን ራስ ለሌሎች የምንኖርበት ይሁን። ይሄ ነው መልካም ስራችን። እና ጌታ ደስ ይሰኛል ነው የሚለው። በዚህ ይሄንን ነው የሚፈልገው። ጌታ ደምቆ መታየት ይፈልጋል። ጌታ እንዲበራ ይፈልጋል። ለምንድን ነው የሚፈልገው? የክብር ጥማት ስላለው ነው? የሚያከብረው ስላጣ ነው? አይደለም። ሰዎች ይድኑ ዘንድ እኮ ነው። እንዲያውቁት ሰዎች የእግዚአብሔር እውነተኛው ማንነቱ እንዲህ ነው። ብርሃን ነው እግዚአብሔር። እግዚአብሔር ብርሃን ነው። እግዚአብሔር እጅግ በጎ አምላክ ነው። ትልቅ ነው ምህረቱ። ይሄን ሰዎች እንዲያውቁ ይፈልጋል እግዚአብሔር። ይሄንንም እንዲያውቁ ግን ያዳናቸው ሰዎች ናቸው ይሄን በጎነቱን የሚነግሩና የሚያሳዩ የሚገልጡ እኛ ማለት ነው። እና ስለዚህ ይሄንን አድርጉ፣ እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ብሎ ይናገርና እዛ ያለውን ይሄ የሚያያዝ ሐሳብ ስለሆነ በግላችሁ ተመልከቱት። በጣም በጣም ቁልፍ የሆነ ነገር ውስጡ ስላለ እና ይሄ ስራ መልካም ስራ ምንድን ነው? ኤፌሶን ምዕራፍ 2 ቁጥር 10 ከ8 ጀምሮ አነባለሁ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። እያንዳንዳችን እግዚአብሔር እንድንሰራው ያዘጋጀልን ስራ አለብን፣ ስራ አለብን እና ይህን መልካም ስራ ይለዋል እዚህ ላይ እንድናደርግ እንድንፈጽም ነው ዳግም የተወለድነው በክርስቶስ አምነን። አሁን ይሄን ስራ መስራት አለብን። ይሄ ስራ መታየት አለበት፣ መገለጥ አለበት። ሊሰወር አይገባም። ሊገለጥ ሊታይ ይገባል። ይህንን ለማድረግ ስንነሳ ማብራቱ በደንብ እንዲበራ ደግሞ እንደ ቤተ ክርስቲያንም ያ ነው። ምክንያቱም መቅረዞች ነው ያየው ሐዋርያው ዮሐንስ። እንደ ቤተ ክርስቲያንም ስራ አለበት። ሰባቱም አብያተ ክርስቲያናት ሲናገር ወይም ለሰባቱም ላይሆን ይችላል፣ ለብዙዎቹ ስራህን አውቃለሁ የሚል እናስታውሳለን። ስራህን አውቃለሁ፣ ስራ ላይ ናቸው፣ ይሰራሉ። እኛም እየሰራን ያለነው ነገር አለ። አሁን ስራችን በደንብ እንድንሰራ ያስፈልጋል ነው point ኡ። በደንብ መስራት አለብን። በደንብ መስራት አለብን። እያንዳንዱ በስራው መሰለፍ አለበት። እያንዳንዱ ስራ በእግዚአብሔር ፊት ይታያል። ለምሳሌ ስራ ስላችሁ አሁን እንደዚህ አሁን ሰብስበን ለምሳሌ እንደዚህ ለመዘጋጀት እንደዚህ ፕሮግራም ለማድረግ ስራ አለ አይደል? እሱንም ያካትታል። ከዚህም ወጥተን ደግሞ የምንሰራው ስራ አለ። ወንጌል በመመስከርም ስራ ነው። ሰዎችን በመውደድም ስራ ነው። ለራሳችን ለሰዎች በመስጠትም እሱም ስራ ነው። ይህ ሁሉ ስራ ነው። ስለዚህ ስራችን መስራት አለብን። ይሄ እግዚአብሔር የሰጠን ስራ ነው። እንዲህ መስራት እንድንችል ነው ከማያስፈልግ ሸክም ሁሉ መላቀቅ ያለብን። እና የሚያስጨንቀን፣ የሚያሳስበን፣ የሚያሰጋን ነገር ምንድን ነው? ያጎበጠን ነገር ምንድን ነው? እና ሁሉንም በእግዚአብሔር ፊት እናቅርብ እና እንበርታ። በእረፍት ውስጥ በሚገኝ ኃይል እንበርታ። ከዛ ምን መስራት እንዳለብን እናውቃለን። መንፈስ ቅዱስ ይመራናል እና አብረን ደግሞ ለየብቻ በተለይ እኛ እንደ ኢትዮጵያውያን አንዱ ችግራችን አብሮ የሚባል ነገር በጣም ይከብዳል አይደል? ይከብደናል። ብቻችንን ነው የምንፈልገው። ብቻችንን መታየት ነው የምንፈልገው። ብቻችን መታወቅ ነው የምንፈልገው። ብቻችንን እና ሌሎች ሁሉ የኛ ተጠቃሚ እንዲሆኑ ነው እንጂ አብሮ መስራት የሚባል ነገር አይመጣልንም። ለምን እንደሆነ በጣም ግራ የሚገባ ነገር ነው። ምናልባት ባህላዊ እርግማን ሊሆን ይችላል። ባህላዊ ሊሆን ኳስ ሜዳ ላይም ይሁን ሁሉም በቃ ለራሱ ማሳየት ነው የሚፈልገው። የራሱን ጨዋታ መጫወት ነው የሚፈልገው። መሰማማት የለም እና አንዱ ለምሳሌ የሌሎች ችግር ይታየዋል፣ የራሱ ግን አንካሳነት አይታየውም። እሱ እኮ አንካሳ ነው፣ ምንም ኳስ መምታት አይችልም። ሌሎች በሚያጠፉት ጥፋት ግን እዚህ ጋር ይደብናል። እና ምን አይነት አይነውር ምንድን ነው ይሄ በሽታ ነው እላለሁ እኔ ሰሞኑን እየሄድኩ ኳስ ስለምሞክር መሮጥ በጣም ይቆጣል፣ አንዳንዱ በጣም ይቆጣል። ምን አታቀብልም ምናምን እያለ ኳሱን እኮ ያበላሻል እሱ ራሱ። ማለት ይሄ ምንድን ነው ግን በእውነት ምንድን ነው? ለምሳሌ ወጥ በደንብ መስራት የማትችል ሴት ሌሎች የሰሩትን በሙሉ አቃቂር የምታወጣ ከሆነ ችግር አይደለም? የጤና ጉድለት ነው መቼም። ስለዚህ ቅድም ወንድማችን ብሎናል፣ ግድ የለም በእኔ ላይ የማይመቻችሁ ነገር ካለ it's okay ብሏል። It's okay, it's okay, it's okay። ግን እንስራ፣ ብዙ አቃቂር አናውጣ። እኛው ላይ ብዙ የማይመቹ ብዙ ነገሮች አሉን። ካስፈለገን እንትን ፊርማ አስፈርመን እንናገራለን። ፊርማ አስፈርመን ማለት ነው።
ኑና ለእኔ ንገረኝ እስቲ እኔ ላይ የምታየውን ችግር በሉኝና ግን መጀመሪያ ወረቀት አስፈርማችኋል። ውል ማለት ነው፣ ላንጣላ ተስማምተን ከዛ ማየውን እነግራችኋለሁ ከተስማማን በኋላ፣ ወይም አንድ ሌላ ምስክር ጨምረን ሁለተኛ ሰው አሰናከለኝ እንዳንባባል ማለት ነው። እናንተም አሁን ንገሩ ብትባሉ ስለኔ ይኖራችሁ፣ ሁላችንም አለ፣ ብዙ ችግር አለ። ቁም ነገሩ ግን እሱን ምክንያት እያደረግን as if እኛ perfect እንደሆነን ሰዎች ቁጭ ብለን በቃ እነሱ እንዲህ ምናምን የምንል የመጨረሻ ፈሪሳውያን ነን። የራሳችን ነገር የማናይ እውሮች ነን። ይልቁን እሱን ትተነው ምንድነው እኔ የምሰራው፣ ምን እኔ ላድርግ፣ ምን ላድርግ ብለን መንቀሳቀስ እግዚአብሔርም ያሳየናል። እርስ በርስ ብንሰራ ዓላማው ምንድነው? እግዚአብሔር የሰማይ አባታችሁን ያከብራሉ። እግዚአብሔር እንዲከብር ደግሞ በከንቱም ጊዜያችን እንዳይባክን እንዳያልፍ። በስራው ላይ ተሰማርታችኋል፣ አሁን ስራ እየሰራችሁ እንደሆነ ይታወቃችኋል ብዬ ብጠይቃችሁ አዎ ብላችሁ እጃችሁን ሁላችሁ ማንሳት መቻል አለባችሁ። I don't know ምናምን ከሆነ በጣም በጣም ምን ይፈልጋል? እስቲ እናንተ ንገሩኝ፣ ምን ይፈልጋል? እርግጠኛ አይደለሁም የምንል ከሆነ ንስሐ፣ ምን ጸሎት፣ ሌላ የምትሉት ካለ መደጋገፍ በቃ ያስፈልጋል። ስራ አለብን። ጸልይ። እግዚአብሔር አባታችን እናመሰግንሃለን። ጨለማ የነበርነውን በጌታ የመስቀል ስራ ብርሃን ስላረከን እናመሰግንሃለን። ጨለማችን ስለገፈፍክ፣ ወደሚደነቀው ብርሃንህ ስላፈለስከን፣ ወደ ፍቅር ልጅ መንግስት ስላፈለስከን እጅግ አድርገን እናመሰግንሃለን። አቤቱ ጌታ ሆይ አሁንም እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። አሜን።